የምር እቺ ልጅ አለማድነቅ በጣም ግፍ ነው። በቃ ትልቅ
አሸናፊ ልጅ ነኝ።
የተሰጠኝ ሕይወት
هذا الإثيوبي.
ወይ ወይ
አልልም።
የኔ ዓለም።
ልጅ
سبحان الله. سبحان الله.
እያንዳንዱ ሰው
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
የምር እቺ ልጅ አለማድነቅ በጣም ግፍ ነው። በቃ ትለያለች። You love Ethiopia, my sister. I love you so much. Respect. One love Ethiopia። ኢትዮጵያዊነት ብቻና ብቻ ነው የሚያዋጣ። ክብር ለአባቶቻችን፣ ሀገራችንን ላቆዩልን፣ ደማቸውን አፍስሰው አጥንታቸውን ከስክሰው። I love you Ethiopia. I love you sister. Respect because you love Ethiopia. Thank you so much። የምር ትለያለች። አለማድነቅ አይቻልም። በጣም ማለት ነው። ሁልጊዜ ቪዲዮዎቿን አየዋለሁ። በጣም ነው የምገረመው። ከኛ በላይ ኢትዮጵያዊነት የገባት፣ ፍቅር የገባት። Oh my God, I love you so much አድዋ።
እንዴ የኔ ሚስትማ አለማድነቅ በጣም ግፍ ነው። እንዴት አትደነቅም? ሁላችሁም የእሷ አድናቂ መሆን አለባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? ዛሬ በቆንጆ ሚስቴ መጥቻለሁ። ኢትዮጵያዊነቷን ባወጣችው፣ ምክንያቱም ይህን ቪዲዮ ልሰራ የቻልኩት እንዳውም ዛሬ ከሊ ወሊ ብያችኋለሁ። ምክንያቱም የጠዋቷ ልጅ በጣም ቀንቼባት ተናድጄባታለሁ በጣም። ስለዚህ እያንዳንዱ ሴቶች ሱዳኒ ጓደኛ እንዳላችሁ ሚዲያ ላይ እንደማታወጡ ነው ያወራችሁና ጉዳችሁን ሁላ ግልጥልጥ አርጋ አውርታለች። እናንተም ባንጋሊያችን ሱዳናችን ካላችሁ እኔ ደግሞ ይኸው ኢትዮጵያን የወደደች አግኝቻለሁ። ተመልከቱ። የኔ ፎቶ አልቀረ፣ የአባይ ፎቶ አልቀረ፣ የእስረኞቹ ፎቶ አልቀረ፣ የሁሉም ጋር ነው ማለት ነው ባንዲራ ከፍ የምታደርገው። ይህን እንኳን አጠገቧ አልደረስኩም። እስቲ ወይ ደግሞ ያን ነገር አልቀመሰችም። የሰው ልጅ እኮ አንድ ወይ ስኳር ወይ ስጋ ቀምሶ ነው አይደል እንዴ? ምን ይባላል? ጅብ ጥንብ ካየበት ወይ ስጋ ካየበት አይርቅም ይባላል አይደለ? ስለዚህ እሷ አሁን ምንም ነገር ያየች ነገር የላትም። አጊታኝ እንኳን አውርታኝ ወይ ደግሞ ተግባብተን አናውቅም። ግን ይህን ያህል ኢትዮጵያዊ መምረጧ በጣም መደነቅ የለባትም? 100% መደነቅ አለባት። አባይ ውሃን እንደዚህ አርጋ የኔና የእሷን ፎቶ የኢትዮጵያን የአብይን ፎቶ ሳይቀር ባንዲራችንን ከፍ ስታረግ 100% መደነቅ አለባት ነው ብዬ የማስበው። ለሁሉም ነው እሷ ድምጽ የምትሆነው። ተመልከቱ፣ ለእስረኞቹም ቢሆን ምንም አትልም ማለት ነው። ሱጃና ጄ today RIP ተመልከቱ እስቲ፣ ይሞታል እየተባልኩኝ እሷ ግን አይሞትም ፍትህ እያለች ሁሌም ይወጣል ከዚህ ችግር እያለች ድምጽ ትሆናለች፣ ታለቅሳለች። ስለዚህ ይችን ልጅ ማድነቅ ግዴታችሁ ነው፣ ነግሬያችኋለሁ። እናንተ ናችሁ አሁን በቃ እሷ እንዳውም በቃ ላገባት ቆርጥኩኝ በቃ እናንተ እንዳናደዳችሁኝ ጭራሽ ሁላችሁም የሱዳን ጓደኛ ያላችሁ ማለት ነው። አሀ እኛ ምን አስለፋን ታዲያ? ሁላችሁም ተበክላችኋል እንደ ቲቢ በሽታ ማለት ነው። አንድ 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 የለም። ሁላችሁም ጓደኛ አላችሁ። እያንዳንድሽ ሚዲያ ላይ አላወጣችሁም እንጂ ሁላችሁም ይሄ ስራችሁ ነው ማለት ነው። ስለዚህ ዛሬ በሱጃና ነው የመጣ ነው። ሱጃናን የማድነቅ ወይም ደግሞ ለምንድን ነው እሷ በአደዋ፣ እኔ እኮ የሚገርመኝ ቋንቋውን እንዴት አድርጋ እንደምታውቀው ነው ግራ የገባኝ። ተመልከቱ፣ ይሄ በአደዋ ሙዚቃ ነው። እንደዚህ አድርጋ ሰርታበታለች። በሁሉም ነገር እንትኗ ስታይሏ ለምን እንደሱ አድርጋችሁ አትሰሩ? እናንተ የኢትዮጵያ ደም ያላችሁ ወይ ሀበሻ የሆናችሁት እንደሱ አድርጋችሁ ባንዲራውን ለብሳችሁ ስራዬ ብላችሁ አትሰሩም።
እሷ ግን ይህን ስራ እዚህ ውስጥ በጣም ትወናውን ችላበታለች። በነገራችን ላይ እነዚህ ውጭ ሀገር ዜጋዎች እኮ በተለይ በህንድና በእንደዚህ በፊሊፒኖች ውስጣቸው ነው ፊልም መስራት፣ በጣም ፊልም ያስመስላሉና ይኸውላችሁ እሷ እንግዲህ በሚዲያ እንዲህ አርጋ አስመስላ ሰርታለች ማለት ነው። እንግዲህ ያበጠ የሚፈንዳ ያረገዘ የሚውለድ የፈለገ ነገር ይሆናል እንጂማ ካሁን በኋላ እሷና እኔ አንላቀቃትም። በቃ እኔማ ሀበሻ ይሻለኛል፣ የኔው ይሻለኛል እያልኩኝ ሁሉን ነገር ትቼ ለእናንተ ቆሜ ነበር። አልፈልጋትም እሷን ብዬ ማለት ነው። እናንተ ግን አሻፈረን ብላችሁ እምቢ ብላችሁ ሱዳኒና እነሱ ይሻሉናል ብላችሁ ሄዳችኋል። እኔም bye bye ሄጃለሁ፣ የለሁም። ካሁን በኋላ አታቁኝም፣ አላቃችሁም። የኔ ፋኖ ብዬ ጽፌላት ነበረ። ተመልከቱ። ለምን ፋኖ እያለች እንትን ስትል ማን ነው ጄ I miss you ብላለች። I miss you ሱጃንዬ፣ እንግዲህ እኔም በጣም ነው የምወድሽ። ኧረ አንቺ ያልተወደድሽ ማንስ ሊወደድ ነው? ምንድን ነው ያለው ያ ሙዚቃ?
ቀሪ ነው ሳስበው ካንቺ ወዲያ ያለው፣ ቀሪ ነው ሳስበው።
ቀሪ ነው ሳስበው ካንቺ ወዲያ ያለው። ኧረ ተመልከቱ እስቲ አንበሳን አርጋ፣ ጎራዴዋን አርጋ፣ ሰይፍ አልቀረ ባንዲራ አልቀረ እንደዚህ ከፍ ባለው እንደዚህ ያውለበለበች። እንዴ ደግሞ አንቺ ያልተወደድሽ ብዬ ብዘፍንላት ይቆጫል እንዴ? ተመልከቱ ባንዲራ እንደዚህ አድርጋ። አሁን እሷ ማን አስገድዷት ነው? እስቲ ዜጋዋ አይደለ አገሯ አይደለ ምኗን በልቷት ነው? እስቲ በጣም የሚገርመውኝ እኮ ይሄ ነው። አንዳንዴ ማን ነው ተመልከቱ። እዚች ጋር ደግሞ የምሬ ነው። እዛን ቀን በጣም ደስ ብላኛለች። ይኸው ርቦኝ እንደነበረ አውቃ ምግብ በየአይነት ሰርታልኝ፣ ኪስ ደግሞ እንደዛ አርጋ ሰርታ በቃ ኪሷን ቀሚስ አርጋ ሰርታለች። ኪሱ ባላ እኔ እየለበስኩ የምተኛውን በጣኒያዬን እሷ እዛ ደግሞ ለብሳልኛለች ማለት ነው። ምግብ በየአይነት ተሰጠኝ እንደምታዩ ማለት ነው። እዚህ ጋር ደግሞ ራ ነገርዮ እየተጨሰበት ነው፣ እያሟሟቀችልኝ ነው። እኔ እኮ ይሄን ሁላ ያየችው መቼም ከሀበሻ መሆን አለበት እንዲህ ከፍታ የምታሞቅ።
ሀላሌ።
ወዬ ወዬ።
ሀላሌ።
ወዬ ወዬ።
ወደ ቤት መጥቻለሁ ፋብትና አንልም ወይ?
ሀላሌ።
ወየ ወየ።
የኔ ባል።
ወየ ወየ።
ሰላትህን ሰግደ
سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم. سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم.
Hi Jamal, هذا Suzana my friend, ما في أكل، ما في سوي شيء، هذا مش انت واجد، هذا سوي انت دوا، هذا روح تاج اليوم هذا سوي down معلوم، هذا more مش انت.
ልጅ ምንድን ነው የምትጠብቀው?
ክብሯን።
ወንድ ልጅስ?
ሀገሩ።
ስለዚህ ሰላም ሰላም። Okay, जे साथ माफी फुलोस माफी मुश्किला, जे माफी मुदिर माफी मुश्किला, जे माफी बादन सुजाना मुक्ताबान। ओके, मुश्किला।
ማሚ ምን ስትልሽ ነው የምታናድሽ ወይም የሚያናድሽ?
አናዶኝ አያውቅም።
በጭራሽ ስትመታሽም አትናደጅም?
አልናደድም።
እንዴ እየተገረፍሽ እንዴት ነው የማትናደጂው?
እኔ ተናድጄ አላውቅም።
እንዴ ለምን ደግሞ አትናደጂው? እየተመታሽ አይደል እንዴ?
በግድ ተናደጂ ነው።
እያንዳንዱ ሰው የዘር፣ የቀለም፣ የጾታ፣ የቋንቋ፣ የሃይማኖት፣ የፖለቲካ ወይም የሌላ አይነት አስተሳሰብ፣ የብሔራዊ ወይም የህብረተሰብ ታሪክ፣ የሀብት፣ የትውልድ
እንዲህ ገልብጬ ስበላ እያየች ነበርና ይሄን ወዴን አውቃ ነው። ድሮ ቪዲዮ ላይ ስመጣ ካልበላው፣ live ላይ ስገባ ካልጠጣው ካልበላው እኮ አልገባም ነበር። ያ ሁሉ ሆዴን ትቼ የሁላችሁ እዚህ ውስጥ አሁን እንደዚህ ሆንኩኝ። ሻይ እየተፈላልኝ እየተጨፈረልኝ ነው። እዚህ ውስጥ ደግሞ ራ እንዴት ነው ነገሩ? ስለዚህ ሱጃናን እንድታደንቁልኝ እፈልጋለሁ። በነገራችን ላይ በሌላ ነገር ሳይሆን የሌላው ጨዋታ ነው፣ ግን የእሷ ኢትዮጵያዊነት ማንንም ያስገረመ ማንኛውም ሰውን ያስደመመ ነው።
የእሷ ስነ ስርዓት እና ለኢትዮጵያ ያላት ፍቅር በጣም ጥልቅ በሆነ የምሬን ነው። በጣም ገራሚ የሆነ ነገር ነው። ብቻ ኢትዮጵያዊነትን እሷ አሁን አገሯን የማያውቅ ሰው፣ ዜግነቷን የማያውቅ ሰው ኢትዮጵያዊ ተወላጅ ነው የምትመስለው በስታይሏ ማለት ነው። ያላት ፍቅር፣ የምታሳየው ነገሮች እዛ ላይ እኮ አንድም በባንዲራዋ ሰርታ አይታችሁ ታውቃላችሁ? ሰው እኮ የሀገሯ ባንዲራ አላት፣ የራሷ የሆነ ቋንቋ፣ የራሷ የሆነ ዜግነት አላት። በፍጹም ብትሞታት ባንዲራቸውን በአሻንጉሊት ጋር አቀላቅላ ልትለቅ ትችላለች እንጂ የእነሱን ባንዲራ መግዛት ወይ ማሰራት አቅቷት አይደለም፣ ታሰራለች። የእነሱን ባንዲራ ከፍ አርጋ ማውለብለብ ትችላለች። ያን ሁሉ ዜግነቷን ጥላ የእኛን ባንዲራ በአንገቷ በሰውነቷ ጠምጥማ ለብሳ ተኝታ እናንተ ሱጃና RIP ብለው ይኸው ጽፈውላታል። እዚህ ጋር እያስለቀሷት እያስከፏት ነው ያሉት። የስራችሁን ይስጣችሁ። አሁን እሷ RIP ማለት ሙቺ ምን አረጋችሁ? እስቲ እሷ የምትሞተው ስንት አላርለ ጭንቅላት የሌለው ዜግነታችሁን የምትቀይሩ ሴቶች ቅንጭላተ ዝቅዝቅ የሆናችሁ እናንተ ብትሞቱ ይሻላል እሷ ከምትሞት። ኧረ አሁን ኢትዮጵያዊ ነኝ ብላ ባንዲራ ከፍ ስላረገች በእሷ ቀንታችሁ ነው እንደዚህ የምትሰድቧት። በእንግሊዘኛ ስትሰርቧት ማለት ነው ይከፋታል። ታውቃለች፣ ታነባለች። በእንግሊዘኛ አትስደቡ ቢነግሬያቸዋለሁ። እናንተ ምድረ ቱልቱላ ምን እንዳጠፋች ሳይታወቅ ዝም ብሎ እንደዚህ አይነት እንግሊዘኛ አማርኛችሁን ጻፉላቸው። እንግሊዘኛ አወቅን እያላችሁ ሙቺ ሙቺ እያላችኋት በጣም comment ኡን እያወጣች ታለቅሳለች። አይ አለማወቅ አንዴ እኔ በነበረች block ነበር አርጋ ማለፍ የነበረባት እንጂ የእናንተን comment እያወጣች እዚህ መናፈጥ አልነበረባትም። እሷን የሚያውቃት ሰው ወይ የሚያያት ሰው የእሷን ስራ የሚያውቅ ሰው የምሬን ነው ሙቺ ወይ እንደዚህ ሁኚ ብሎ እንትን አይላትም። እሷን ፈጣሪ ጥሎባት ይኸው ጀማል ጀማል እያለች እድሜዋን ሙሉ 2 አመት አለፋት። እች ልጅ ቲክቶክ ላይ ማበል ይዛለች። ጀማል እንኳን እሷን ሊያገባት ቀርቶ ይኸው እስር ቤት ከርቸሌ ገብቶ እየተራበ ነው ያለው ማለት ነው። እሷ ጋር እንኳን ሊደርስ ቀርቶ። ስለዚህ የዛሬው ቪዲዮ ይሄን ይመስል ነበር ምርጦቼ። ላናዳችሁ ብዬ ነው። እስቲ ትንሽ በጧቱ ተናድጄ ነበረ። ሁሉም ሀበሾች የሱዳኒ ጓደኛ አታጡም፣ ሚዲያ ላይ አታወጡም በተባለው በጣም ውስጤ ተቃጥሎ ነበር። እናንተንም ላቃጥላችሁ ብዬ ነው። እኔም ከፈለግኩኝ መሄድ እችላለሁ። እናንተን ከሊ ወሊ ከሊ ወሊ ብዬ የራሴ የሆነች ወደ ባንጋሊ ይገባለሁ ብዬ ነው። በዚህ ላናዳችሁ ብዬ ነው። ሁሉም ሰው መሄድ ከፈለገ እኮ ወንዶቻችንም ሞልተዋል። አሁን ደግሞ ጊዜ ለስልክ ማለት ነው። ለማንኛውም like አድርጉና share አድርጉ። መቼ እንደሆነ አላውቅም። ከዚህ ወጥቼ ፊት ለፊት የልቤን አውርቼ ጮኬ ለብቻ ሆኜ አጥቤ ባሰጠኋችሁ ማለት ነው። አይ ነጻነት ማጣት ይኸው ተደብቄ እንደዚህ አወራችኋለሁ ተጨናንቄ ማለት ነው። ከዚህ ወጥቼ ልቤን አውርቼ ነጻነቴን አግኝቼ ታዩኛላችሁ። እያንዳንድሽ ብለቅሽ አገር ብገባ ራሱ አልፋታችሁም። የምሬ ነው። በተለይ የቲክቶክ ሴቶች አገር የገባ ሰው አሁን ስለ ሀገር ስለዚህ ሀገር አይመለከተውም ወይ ደግሞ ስለ ቺኮች አይመለከተውም ትላላችሁ ከፈለጋችሁ። የትም በሄድ የኔው ሀበሻ ስተሆናችሁ ድረስ አልረሳችሁም። በነገራችን ላይ ሰው ከዚህ ከሄደና ወይ እድገት ምናምን ከመጣ እናንተን ሊረሳ ይችላል። የአረብ ሀገር ያሉት ስደተኞች እኮ እናንተ ትከታተላላችሁ እንጂ የሚያስታውሳችሁ የለም። ለምሳሌ ልጅ ቶፊክ አሁን ከዚህ ወጥቶ ሄዷል። ስለ አረብ ሀገር ግን አንድም ቀን መልስ አይሰጥም። ምክንያቱም ከሊ ወሊ ብሎ አድጓል። እሱ አሁን እንደ አርቲስቶች ከፍ ብሎ ይታያል ማለት ነው። ራሱን በማካበድ አይ ከልጅ ቶፊክ ጉራ እንኳን የምር ሚኮ ማይኪ ትሻላለች። እንደዚህ አይነት የበለጠና ከፍ ያለ ጉራ እንኳን የለባትም። ግን ብዙ ተከታይ ያላት እሷ ብዙ አርቲስቶች ጋር ብዙ ሰዎች ጋር ትተዋወቃለች። የእሱ ግን ያንኛው ጫን ያለ ነው። በተለይ ቺኳ ረረረረረ የበለጠ ተላልጣለች። በዚህ ሰሞን መልቀቅ የያዘችው ቪዲዮ ምናምን እናንተን ለማሳበድ ነው መቼም አንድ ሃይማኖት ቀይር ያለው አንድ ሃይማኖት አልቀየርኩም እያለች እና ልጅ ቶፊክ ያንተ ፍቅረኛ በፍጹም የኔ ፍቅረኛ አትበልጥም፣ አትደርስባትም። የእሷ አጣቢ እንኳን አትሆንም። ይህ ደርሳባት በምን ስደርስባት ሲጀመር ማለት ነው። ነግሬ ያለው እኔም በአካል አመጣትና ኢትዮጵያ ላይ እንግዲህ እናወዳድራቸዋለን በውበት ሳሎን ውስጥ። ለዛሬ የነበረን ቆይታ ይሄን ይመስል ነበር። ሰላማችሁ ብዙ ይበልልኝ። Like እያረጋችሁ ቪዲዮ ለብዙ ሰው እንዲደርስ አድርጉልኝ።
በያላችሁበት ሰላማችሁ ይብዛ ውድ ተከታዮቼ።